ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ ፈጣሪ ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ የምናደርሳችሁ እጅግ በጣም የሚገርም ሀሳብ አለ። እስከ መጨረሻ ካዳመጣችሁ በጣም ብዙ ትምህርት ታገኛላችሁ፣ ወይም ደግሞ ለሌሎችም ደግሞ የሚሆን አሪፍ ነገር ታገኛላችሁ ብዬ አስባለሁ። ሀሳቡ ከተመቻችሁ ደግሞ share፣ like አድርጉት። እንግዲህ ዛሬ የመጣሁበት ዋና ዓላማ አንድ ወንድ ብዙ ግፍ ሰርቶብሽ ጥለኸኝ አትሂድ ስትይው ጥሎሽ ከሄደ በኋላ፣ ከገፋሽ በኋላ፣ ያንቺን ድምፅ መስማትም አንቺን ማየትም አልፈልግም ብሎ ባገኘው ነገር በሙላ block ካደረገሽ በኋላ፣ በስልክም በ text ም በአካልም አንቺን ማግኘት አልፈልግም፣ ዓይንሽን አያሳየኝ ብሎ ከሄደ በኋላ፣ በስድብ ጥርግርግ አርጎሽ ስሜትሽን ጎድቶሽ ከሄደ በኋላ፣ አንቺ ከብዙ ጊዜ በኋላ ተመልሶ እንታረቅ፣ አንድ ላይ እንሁን፣ እንደ በፊታችን እንዋደድ፣ እንፋቀር ሲልሽ ምን ትይዋለሽ? ምን ትመልሲያለሽ? ምን ታደርጊያለሽ? የሚለው ላይ የሚገርም ሀሳብ ሰጣችኋለሁ። እንግዲህ ከዚህ በፊት እንደዚህ አድርጎሽ ከሄደ በኋላ አንቺ በጣም አሞሽ ነበር፣ ተሰቃይተሽ ነበር። በጣም ስሜትሽ ተሰብሮ መኖር እስኪያስጠላሽ ድረስ ቆይተሽ ነበረ። እንደዚህ ያደርጋል ብለሽም አላሰብሽም። እጅግ በጣም ደንግጠሽ ነበረ። እንደዚህ አይነት ሰው አይደለም ብለሽ ነበር መጀመሪያ ላይ የገባሽው። ግን ይሄን በማድረጉ እጅግ በጣም ደንግጠሻል፣ ፈርተሻል። ከዛም በኋላ ደግሞ ከዚህ ስሜት ውስጥ በተለይም ደግሞ እንደገና እሱን ለመመለስ ወይም ከሱ ጋር አብሮ ለመቆየት አሊያም ደግሞ ከሱ ጋር ለመለያየት በጣም ብዙ ጊዜ በተለይም ለማገገም ወስዶብሽ ነበር። እንግዲህ የፈጣሪ ጉዳይ ሆኖ እነዛን ሁሉ ሀዘኖች አልፈሽ፣ እነዛን ከባድ ጊዜዎች ሁሉ አልፈሽ፣ እነዛ ውጣ ውረዶች ሁላ አሸንፈሽ ዛሬ ላይ ጥሩ ደረጃ ላይ ስትደርሺ ዛሬ ይመጣል ብለሽ ያላሰብሽው ወይም ደግሞ እንደገና ያፈቅረኛል ብለሽ የማታስቢው ሰው በሚያስደነግጥ መልኩ፣ ማለት ይህን ያደርጋል ብለሽ ባልጠበቅሽበት ጊዜ አንድ ላይ እንድትሆኑ፣ እንድትዋደዱ፣ እንድትፋቀሩ ቢጠይቅሽ ምን ታደርጊያለሽ? ምን ትመልሽለታለሽ? የሚለው ላይ በጣም አስገራሚ ነገር እነግራችኋለሁ። እና እኔ በእርግጥ ታረቁ ወይም ደግሞ ተለያዩ፣ እምቢ በዩ ወይም እሺ በዩ የሚል ሀሳብ የለኝም። ነገር ግን አልፈልግምም ስትይ ወይም ደግሞ እንደገና እድልን መስጠት ካሰብሽ እነዚህን ነገሮች መመርመር ወይም ከግምት ውስጥ ማስገባት አለብሽ የሚል ሀሳብ አለኝ። የመጀመሪያው እጅግ በጣም መመርመር ያለብሽ ነገር ለምንድን ነው አንድ ላይ እንድንሆን የፈለገ የሚለውን ነገር በደንብ ማወቅ አለብሽ። አንዳንድ ወንድ ትቷት ጎድቷት እንዳልነበረች አድርጎ ሰባብሯት የሄደትን ሴት መመለስ ሲፈልግ ብዙ ምክንያቶች ሊኖሩት ይችላል። ለምሳሌ የመጀመሪያው ምናልባትም ተስፋ አድርጎት የነበረው ሕይወት ከሌላ ሴት ጋር ማለቴ ነው ስላልተሳካለት ሊሆን ይችላል። ምናልባት ከአንቺ ጋር መሆኑ እኮ ከሌላ ሴት ጋር ግንኙነት ሊኖረው ይችል ነበረ። በዛ ጊዜ ከአንቺ የተሻለች በመልክም በጸባይም በእድሜም በስራም የተሻለች ሴት እያፈላለገ ነበር አገኛለሁ ብሎ አንቺን ግን ገፍቶሽ ሄደ። ነገር ግን ከአንቺ የተሻለች ሴት ሳያገኝ ሲቀር ደግሞ ተመልሶ ወደ አንቺ ሊመጣ ይችላል ማለት ነው። በሌላ ሴትም ተገፍቶ ሊሆን ይችላል እና ያቺ ሴት ደግሞ አልፈልግም ስትለው ወደ አንቺ መጥቶ ሊሆን ይችላል። ስለዚህ ይህን ነገር እንደ አንድ ምክንያት መቁጠር ይችላል። አንዳንድ ወንድ ደግሞ ግራ ይጋባል። ግራ ሲጋባ ነው ወደ አንቺ የሚመለሰው። ግራ በተጋባበት ጊዜ ደግሞ አንቺ መወጫ ሊያደርግሽ ይፈለጋል። ያንቺ የችግር ጊዜ መወጫ እንድትሆኚ ማለት ነው። አንዳንዴ ወንዶች ምን ይላሉ? ከምንም ነገር ወይም ደግሞ ዜሮ ከሆነ ነገር የሆነ ነገር ይሻላል ብሎ ያስባሉ። ሁሉም ነገር ከማጣ ብሎ ሊመለስ ይችላል። አንቺ እንደ አማራጭ ሊያይሽ ማለት ነው። ነገር ግን አሪፍ ሴት ሲያገኝ ወይም አሪፍ ናት ብሎ የሚያስበው ሴት ሲያገኝ ጥሎሽ ሊሄድ ይችላል። ሌላው አንዳንድ ጥሩ ወንዶች ላይ የምንመለከተው መጥፎ ውሳኔ እንደወሰኑ በኋላ ሊገባቸው ይችላል ወይም ደግሞ ሊቆጫቸው ይችላል ማለት ነው። እና እንደዚህ አይነት ውሳኔ ውስጥ ደግሞ የገቡት በተለያየ ምክንያት ሊሆን ይችላል። ለምሳሌ የቤተሰብ ጫና ሊኖርበት ይችላል። የጓደኞቹ ጫና፣ የስራ ብዛት፣ ትምህርትም ሊበዛበት ይችላል። በዚህ ጊዜ አልፈልግም ሊል ይችላል። ጭንቀት ሊኖርበት ይችላል። በሽታ ሊኖርበት ይችላል። በእንደዚህ አይነት ምክንያት ከአንቺ ጋር ሊለያይ ይችላል እና በኋላ ከእነዚህ አይነት ነገሮች ነፃ ሲሆን ተመልሶ ሊመጣ ይችላል። ወይም ደግሞ ሰላም ፍለጋ ከአንቺ ጋር በነበረበት ጊዜ ሰላም ያጣው፣ ደስታ ያጣው በአንቺ ምክንያት መስሎት ሊሆን ይችላል። በኋላ ግን ደስታ ያጣውና ሰላም ያጣው በአንቺ ምክንያት እንዳልሆነ ሌሎች ምክንያቶች እንዳሉ ሲገባው አንቺን ማጣት ሊቆጨው ይችላል፣ ወይም ደግሞ ተመልሶ መምጣት ሊፈልግ ይችላል። ከዚህ በተጨማሪ ፈሪም ሊሆን ይችላል። አንዳንድ ወንድ ትዳር ውስጥ መግባት በተለይ አንቺ እንጋባ፣ ቀለበት አድርግልኝ፣ የሆነ ነገር እናድርግ ስትዩ ፈርቶ ሊሆን ይችላል እና በኋላ ላይ ግን መፍራቱ እንደማያዋጣው ሲያውቅ ተመልሶ ሊመጣ ይችላል። ይሄ በጎ ከሚባሉ ወንዶች የሚገኝ ነገር ነው። ሌላው በሁለታችሁ መካከል ሲያጣሏችሁ ወይም ደግሞ ቅርቃር የነበሩ ሰዎች ከነበሩ፣ በተለይ የእሱ ጓደኞች የአንቺ ጓደኞች ካሉና በተለይ እሱን አትሆንህም፣ መጥፎ ሴት ናት፣ አትመጥንህም፣ ቆንጆ አይደለችም፣ እንደዚህ ነች እያሉ የሚነግሩት ሰዎች በኋላ ላይ እሱ ከአንቺ ጋር ከተለየ በኋላ ያንን ምክር መስጠት ሲያቅታቸው፣ አንቺ ሸፍነሽው የነበረውን ቦታ መሸፈን ሲያቅታቸውና ከነሱ ጋር መደባበር ሲጀምር ሊመጣ ይችላል አንዳንድ ወንድ ማለት ነው። እና በሰዎች ምክንያት አንቺን እንደተወሽ ሲረዳ ሲገባው በወሬ ማለቴ ነው ተመልሶ ሊመጣ። አንዳንድ ወንድ ደግሞ ተመልሶ የሚመጣበት ምክንያት የጭንቅላት ድጋፍ ካንቺ ፈልጎ ሊሆን ይችላል፣ ወይም የወሲብ የገንዘብ ድጋፍ ካንቺ ፈልጎ ሊሆን ይችላል። የሰጠሽው ገንዘብ አልቆበት ሌላ ሴትም ደግሞ ነቄ ብላበት አልፈልግም ስትለው ሊመጣ ይችላል። ስለዚህ ፍቅር ሳይሆን ካንቺ የፈለገው እነዚህን ነገሮች ነው። ምን ላይ እንደምትገኝ ለመሰለልም የሚመጣ ወንድ አለ ተመልሶ የሚጠይቅሽ ከአመት ከ2 ዓመት በኋላ ተመልሶ ዛሬ ላይ አገባች ወይ፣ ወፈረች ወይ፣ ቀጠነች ወይ፣ እየተሰቃየች ነው ወይ፣ ደስተኛ ነች ወይ የሚለውን ነገር ለማጣራት ማለት ነው ተመልሶ የሚጠይቅሽ ወንድ አለ። ይሄ ፈልጎሽ ሳይሆን የምቀኝነት የቅናት መንፈስ ያለበት ወንድ ነው እና ከሱ ጋር እንዳትላቀቂ ከሱ ጋር ሙጭጭ ብለሽ እንድትኖሪና ህይወትሽ ሁላ እንዲበላሽ የሚፈልግ ወንድ አለ። በዚህ ምክንያት ተመልሶ ይመጣል ማለት ነው። አንቺ ከሱ ተላቀሽ ሌላ አዲስ ህይወት እንድትኖሪ የማይፈልግ ወንድ አለ። ከዚህ በተጨማሪ ተጠቅሞብሽም ያልጨረሰ ወንድ፣ ደምሽም ምጥጥ አድርጎ ያልጨረሰ ወንድም ያቺ የቀረችዋንም ደግሞ ሊመጥሽ የሚመጣ ወንድ አለ እና ይሄ ወንድ ልጅ ሲመለስ እነዚህን ነገሮች ይዞ ሊመጣ ይችላል። ነገር ግን አንቺ ለምን አንድ ላይ እንድንሆን እንድንታረቅ ከብዙ ጊዜ በኋላ ያንን ስቃይ ካለፍሽ በኋላ እንደመጣ በደንብ መመርመር አለብሽ። እዚህ ውሳኔ ላይ የደረሰበት ወይም ደግሞ ሀሳቡን እንዲቀይር ያደረገው ምን አዲስ ነገር ተፈጠረ ብለሽ በደንብ ራስሽን መጠየቅ አለብሽ። እሱም ይሄን ነገር እንዲያብራራ መጠየቅ አለብሽ። Even አንቺ ልቡ ወይም ደግሞ ተስፋው ካለሽ ማለት ነው። ሁለተኛ መመርመር ያለብሽ ትክክለኛውን ምክንያት ማወቅ አለብሽ። ጥሎሽ ሲሄድ ሲገፋሽ የተወሽ ጊዜ ለምን እንደዛ እንዳደረገ ማወቅ መቻል አለብሽ። ይሄ ብትታረቂም አንቺ ጋር ያለውን ስህተት ለመፍታት፣ ባትታረቂም ደግሞ አንቺ ጋር ያለውን ድክመቶች ለማሻሻል፣ ከሌላ ወንድ ጋርም ፍቅር ብትቀጥይ እነዛን ድክመቶችሽን ለማሻሻል ማለት ነው። አንዳንድ ወንድ ክፋቱ ከተለየሽ በኋላ ለምን እንደተለየሽ ምክንያቱን አይነግርሽም ማለት ነው። ስለዚህ ይህንን በደንብ ማወቅ መመርመር አለብሽ። ችግራችሁ ደግሞ ካልተፈታ ለምን ጥሎሽ እንደሄደ ካላወቅሽና ያንን ችግር ካልፈታሽ ደግሞ እንደገና መለያየታችሁ ስለማይቀር ማለት ነው። ስለዚህ ላይ ትኩረት ማድረግ ያስፈልጋል። እኔ ይቅርታ አታድርጊለት አትታረቂ አይደለም። ነገር ግን ስትታረቁ በእውነት ላይ መሆን መቻል አለበት። ተመልሶ ልክ እንደ teenager ኦች ማለት በተደጋጋሚ እንደሚጣሉ ወጣቶች ማድረግ የለብሽም። ሶስተኛ መመርመር ያለብሽ ነገር እውነቱን ነው ወይስ አሁን እያሾፈ ነው እንደዚህ የጠየቀኝ የሚለውን ነገር በደንብ ማወቅ ያስፈልጋል። አንዳንድ ወንድ ይቅርታ ማለት እንደ ቀልድ የሚያደርገው ነገር ነው፣ እንደ ጨዋታ። ስለዚህ ያ ስሜት ደግሞ አንቺን ሊጎዳሽ ይችላል። ሁለተኛ ጊዜ መጎዳት የለብሽም። እውነት ጸጽቶት ነው፣ ቆጭቶት ነው፣ ተምሮ ነው ወይ የመጣው? እውነት ናፍቆሽ ስለ አንቺ ብዙ ጊዜ እያሰበ ቆይቶ ነው ወይ የመጣው የሚለውን ነገር ማጣራት አለብሽ። አራተኛ መመርመር ያለብሽ እርግጠኛ መሆን አለብሽ። በተለይም ደግሞ ትቶሽ እንደማይሄድ ደግሞ እንደማይሰብርሽ እርግጠኛ መሆን አለብሽ። በተለይ ለሚፈጠሩ ችግሮቻችሁ በአንቺና በእሱ መካከል ለሚኖሩ ነገሮች ነገ መፍታት እንደምትችሉ እርግጠኛ መሆን መቻል አለብሽ። ችግር በተፈጠረ ቁጥር ሻንጣውን ሸክፎ የሚሄድ ወይም እንጣላ እንራራቅ ተይው በቃ የሚልሽ መሆን መቻል የለበትም። ተገቢው ማሻሻያዎች ማድረግ መቻል አለባችሁ። ዝም ብለሽ ይቅርታ ስላለሽ ወይም ደግሞ እንታረቅ ስላለሽ እና አብረን እንሁን ስላለሽ ምንም ነገር ሳይሻሻል መግባት የለብሽም። በተለይ በመጀመሪያ አካባቢ እንደዚህ አይነት ሀሳብ ካላችሁ መጨቃጨቅ የለባችሁም። Positive ወይም ደግሞ ይሄ constructive የምንላቸው ደጋፊ አሻሻይ የሆኑ ሀሳቦችን ነው ማውራት ያለባችሁ። አንዳንድ እህቶቻችን ስትታረቁ ወይም ደግሞ እንደገና አብራችሁ ስትሆኑ ወደ ገደለው ነው የምትገቡት። ወሲብ እስከማድረግ ድረስ ምንም ነገር ሳይሻሻል ማድረግ ነገር ውስጥ ትገባላችሁ። ነገር ግን አካሄዳችሁን አቀራረባችሁ መቀየር መቻል አለባችሁ፣ ወደ ገደለው ከመግባታችሁ በፊት ማለት ነው። አንዳንድ ወንድ ይሄ በጣም ስጦታ የበዛበት ነገር አላስፈላጊ ነገሮችን ላንቺ ከማድረጉ በፊት ብዙ ነገሮችን እርግጠኛ የምትሆንበትን ደረጃ ማወቅ መቻል አለብሽ እንጂ ቶሎ ብለሽ እሺ ወይም ደግሞ ታርቀሽ መግባቱ ሌላ ችግር ውስጥ ይከትሻል ወይም እንደገና እንድትጎጂ ያደርግሻል። ሌላው አንቺ ካልፈለግሽ ውስጥ ወይም መታረቅ ካልፈለግሽ በተለያየ ምክንያት ሊሆን ይችላል። ለምሳሌ አዲስ ፍቅረኛ ይዘሽ ሊሆን ይችላል። የበለጠ ደግሞ ጠልተሽውም ሊሆን ይችላል። እንዴ ከእንደዚህ አይነት ሰው ጋር ነበር እንዴ የነበርኩት ብለሽ ልታስቢ ትችላለሽ። በእንደዚህ አይነት ጊዜ የነበረሽን ስሜት መቀየር ላትችይ ትችላለሽ። ስለዚህ ስሜቱን ሳትጎጂ ወይም ደግሞ መጥፎ ነገር ካፍሽ ሳይወጣ እንደተለያያችሁ መቅረት እንደምትፈልጊ መንገር መቻል አለብሽ ማለት ነው። ተረጋግተሽ ለሱ ስሜት እንደሌለሽ ምንም ነገር መለወጥ እንደማይችል መናገር አለብሽ። እዚህ ጋር እንግዲህ እሱ ያደረገውን መጥፎ ነገር ስላደረገ አንቺም በዛው መጠን መጉዳት የለብሽም። የአንቺ መልካምነት ጥሩነት የሚታወቀው ሰዎች በጎዱሽ መጠን መጉዳት አይደለም። አንቺ ስለጎዳሽ እንዲሞት እንዲሰቃይ መጥፎ ነገር እንዲያጋጥመው አይደለም። ትልቁ ነገር ይሄን ነገር መልሶ ሲጠይቅሽ ራሱን vulnerable አድርጎ ነው ማለት ሊጎዳበት የሚችል እድልም አለ። ጠይቆ እምቢ መባል በጣም ስሜት ይጎዳል፣ በተለይ የወንድ ልጅ ማለት ነው። ነገር ግን በትህትና እንደማትፈልጊው መናገር ትችያለሽ። እንግዲህ ይሄን ካልኩ በኋላ ትልቁ ነገር ከመለያየት ከመራራቅና ሳይገናኙ በመሀልም ብዙ ነፋስ ገብቶ ከመቆየት ጋር በተያያዘ ዓለም ላይ አንድ ጥናት ተሰርቶ ነበረ። 29% የሚሆኑ ፍቅረኛሞች ከተለያዩ ከተራራቁ ከብዙ ጊዜ በኋላ ይገናኛሉ ብለውናል። ከመቶ 29% ወይም ደግሞ ከመቶ 29 የሚሆኑ ጥንዶች እንደገና ይገናኛሉ። ከነዚህ ከ29% ደግሞ ግማሾቹ ተገናኝተው ፍቅራቸው ይሳካላቸዋል፣ ግማሾቹ ደግሞ አይሳካላቸውም። 14% የሚሆኑት ተገናኝተው ይሳካላቸዋል። 15% የሚሆኑት ደግሞ ሞክረውት እንደገና አይሳካላቸውም። ይሄ በተለያዩ ምክንያቶች ነው። ለምሳሌ እድሜ እንመልከት። ያገባ ያላገባ ወይም ብቸኝነት፣ እነዚህ ነገሮች ላይ ይወስናሉ። ለምሳሌ እድሜ ወጣቶች እድሜያቸው 18 19 በተለይም ደግሞ እድሜያቸው ከዚህ እስከ 24 የሆኑ ሰዎች በተደጋጋሚ ይጣላሉ፣ በተደጋጋሚ ይታረቃሉ። ነገር ግን እድሜያቸው ከ25 በላይ የሆኑ ሰዎች ከታረቁ የመጣላት ሁኔታቸው ወይም ደግሞ እንደገና የመመለስ እድላቸው በጣም ዝቅተኛ ነው። ምክንያቱም እድሜያችን ከፍ እያለ በሄደ ቁጥር በጣም በሳልና ትክክለኛ ውሳኔ ነው የምንሰጠው። ነገር ግን እድሜያችሁ ከ18 እስከ 24 የሆናችሁ ሰዎች ብዙ ጊዜ ትጣላላችሁ፣ ትታረቃላችሁ እና እድሜም በጣም ወሳኝ ነገር ነው። ከዚህ በተጨማሪ ከመቀበሉ ጋር ወይም ከመታረቅ ጋር በተያያዘ የምትወስኑት እናንተ ናችሁ ብያለሁ። ነገር ግን የምንታረቅባቸው ነገሮች በጣም ወሳኞች ናቸው። ለምሳሌ incompatibility ከሌላችሁ ወይም የሚያገጥም ነገር አላማችሁም አስተሳሰባችሁም ስሜታችሁም የማይገጥም ከሆነ የመታረቅ እድላችሁ ዝቅ ይላል። አንዳንዴ ደግሞ abuse የተደረገ ነገር ለምሳሌ ድብደባ፣ ስድብ፣ ገንዘብሽን ካጠፋው፣ ስሜትሽን ከጎዳው፣ እድሜሽን ከገደለብሽ በጣም በእንደዚህ አይነት ስሜት ውስጥ ሆነሽ ለመታረቅ ይከብዳል። ስለዚህ አደገኛ ሁኔታ ውስጥ ካለሽ አለመታረቁና ሌላ አዲስ ህይወት መጀመሩ በጣም ሊጠቅም ይችላል። አንዳንዴ ግን ያልጠበቅናቸው ነገሮች በእኛ ህይወት ላይ ሲከሰቱ ችግሩ ደግሞ ከሁለት አንዳችን የፈጠርነው ከሆነ ባለመግባባት ከተለያየ ብንታረቅም እነዚህን ነገሮች ልናስተካክል እንችላለን። ነገር ግን ትልቅ መርሳት የሌለብሽ ነገር በተለያያችሁበት ጊዜ ማን ነበረ እጅግ በጣም ሲወድ የነበረው፣ ማን ነበረ አፍቃሪ የሚለውን ነገር በደንብ መለየት አለብሽ። አንቺ ነበርሽ በጣም ስትወጂው የነበረው፣ እሱስ ይወድሽ ነበር የሚለውን ነገር በደንብ መለየት አለበት። ፍቅር ማለት የሁለታችሁ መዋደድ ነው እንጂ አንዱ ላይ የተመሰረተ አይደለም። አሁንም እንደዛው እንድታፈቅሪ ነው እንደሚፈልገው እሱ ሳያፈቅርሽ፣ ይሄ ነገር በደንብ መመለስ ያለበት ነገር ነው። ትልቁ ነገር ግን አንድ የሄደን ሰው ወይም ደግሞ አልፈልግም ብሎ የሄደን ሰው ይመለሳል ብሎ መጠበቅ ሞኝነት ነው። ከዚህ ይልቅ ያንን ሰው መፈለግም ብንፈልግ ሌላ ሰው አማራጭ ቢኖረን የተለዩ መንገዶችን መጠቀም በጣም አስፈላጊ ነገር ነው። ስለዚህ መጨረሻ ላይ አማራጭ ልንገራችሁ፣ እንደዚህ አይነት ሰው ተመልሶ ሲመጣ ማለት ነው። የመጀመሪያው አማራጭ ቀይ ካርድ ነው። ምን ለማለት ፈልጌ ነው? እንታረቅ ሲልሽ ወይም ደግሞ አንድ ላይ እንሁን ሲልሽ አመሰግናለሁ ሴጣን ብለሽ ነው መመለስ ያለብሽ። ይሄ ሰው ሴጣን ነው። ምክንያቱም አንድ አባባል አለ በፈረንጆች ምን ይላሉ? The grass is greener on the other side ይላሉ። በተቃራኒው ወይም ደግሞ በዛኛው ጎን ያለው ሳር ለምለም ነው። ለምለም ሳር ደግሞ የብዙ ሰውን ዓይን የመሳብ አቅም አለው። ጎድቶሽ አሳዝኖሽ ብዙ ስቃይ ሰጥቶሽ ከሄደ በኋላና አንቺ ከዛ ስሜት ውስጥ ከወጣሽ በኋላ ዛሬ ላይ አምሮብሽ የተሻለ ስራ ኖሮሽ ተሳክቶልሽ ሲመለከት እንደውም ለማጥፋት ነው የመጣው። ምናልባት እኮ ሳሩ ደርቆ ቢሆን እኮ አይመጣም ነበረ። ስለዚህ ይሄ ሰው ሴጣን ነው። ይህንን ሰው መቀበል ደግሞ አያስፈልግም ማለት ነው። በእርግጥ ለሰዎች ጥሩ ሁኚ፣ ለቀረቡሽ ሰዎች በሙላ መልካም ሁኚ። ነገር ግን ዋጋሽን ደግሞ መርሳት የለብሽም። ሰብሮሽ ከሄደ በኋላ ቆይቶ ከመጣ በኋላ እንደ ድሮው ልታፈቅሪው አትችይም። አንቺም ዋጋሽን ማወቅ መቻል አለብሽ። ባጣ ቆየኝ መሆን የለብሽም። ሌላው በቀላሉ ሁለተኛ እድል ከሰጠሽው ማለት ሳያስተካክል የትም ከርሞ በቀላሉ እድል ከሰጠሽው ቀላል ሴት አድርጎ ነው የሚያስብሽ። ነገም መልሶ ደግሞ dump እንደሚያደርግሽ እርግጠኛ መሆን መቻል አለብሽ ማለት ነው። ሌላው ትልቁ ነገር ማወቅ ያለብን በቻልሽው ነገሮች በሙላ block ማድረግ አለብሽ እንደዚህ አይነት ሰው ማለት ነው። በአካልም በስልክም በ text ም አስፈላጊ ሰው አይደለም። ነገር ግን መታረቅ ከፈለግሽ አሁንም ስሜቱ ካለሽና እድሉን መስጠት ከፈለግሽ ግን በጣም ከባድ ስራ ይጠይቅሻል። ትዕግስት ያስፈልጋል። የበለጠ ብዙ ጊዜ፣ ጉልበት invest አንቺ ላይ መደረግ አለበት። አንቺም ማድረግ አለብሽ። መረጋጋት አለብሽ። መቸኮል የለብሽም። ዘሎ ወደ አንድ ነገር ውስጥ ለመግባት በደንብ መግባባት፣ መነጋገር መቻል አለባችሁ። ተግባቦታችሁ በጣም perfect መሆን አለበት። Even መታረቅ እንኳን አንድ ላይ መሆን ከፈለግሽ ማለት ነው። ትልቁ መጨረሻ ላይ የምነግራችሁ ነገር ምንድን ነው? እውነቱን ነው የምነግራችሁ። ከቀድሞ ፍቅረኛችን ጋር እንዳልነበረ አድርጎን ከሄደ ሰው ጋር መታረቅ በጣም ቀላሉ ነገር ነው። አብሮ መሆን በጣም ቀላሉ ነገር ነው። ከባዱ ነገር ግን ፍቅርን ማስቀጠል ነው። እንደገና አለመጎዳት ነው። ወይም ደግሞ ወደ ነበራችሁበት ቦታ እንደገና አለመመለስ ነው። ስለዚህ የምትታረቂ ከሆነ ፍቅራችሁን እንደ አዲስ ማደስ መቻል አለባችሁ። እንደ አዲስ መሆን አለበት። የተፈጠሩ ችግሮች ወይም ደግሞ ሊፈጠሩ ስለሚችሉ ችግሮች መፍትሄ መስጠት የምትችሉ ሰዎች መሆን መቻል አለባችሁ። አንድ ሀሳብ፣ አንድ ልብ መሆን መቻል አለባችሁ። አንዱ ለሌላው ስጋት መሆን መቻል የለበትም። ስለዚህ እነዚህ ነገሮች በደንብ መስራት አለበት እንጂ ስራ ሳይሰራ ወደ ገደለው መግባት ውጤታማ አያደርጋችሁም የሚል ሀሳብ አለኝ። እስቲ በዚህ ላይ እናንተ ሀሳብ አስተያየታችሁን ለግሱ። ስላዳመጣችሁ እናመሰግናለን።